የዘሪቱ የመጨረሻ ቃል መንገዴን ምራኝ። የዘሪቱ ልብ ሰባሪ ሐዘን። አንድ ልጅ እናትህን ትወዳታለህ ወይ ሲባል ተጠየቀም። አዎ እወዳታለሁ አለም። ለምትወዳት እናትህ በሕይወትህ ምን ትመኝላታለህ ተብሎም ተጠየቀ። ልጁም ከኔ ቀድማ እንድትሞት እመኝላታለሁ አለም። የዚህ ልጅ መልስ መጀመሪያ ላይ ሲሰማ የሚያስገርምና ራስ ወዳድ የሚያስብል ነው። ነገር ግን መልሱን በአንክሮ ለተመለከተው ልክ ነው። ይህ ሊል የቻለበት ትልቁ ምክንያት ደግሞ ከእናት ቀድሞ እርሱ ቢሞት ለልጇ ካላት ፍቅር የተነሳ ሐዘኑን መቋቋም እንደማትችል ስላወቀ ነው። የልጇን ሞት ቁማ እንደምታይ እናት ቅስም ሰባሪ ሐዘን እዚህ ምድር ላይ የለም። እናቱ ይህንን እንድታይ አልፈቀደም። ጉዳዩን ከመረመር ነው አስተዋይ ነው ልንለው እንችላለን። እናቶቻችንስ ምን ብለው እንደሚጸልዩ ልብ ብለናቸው እናውቅ ይሆን ወይ? ከልጅ አስቀድመኝ እኮ ነው የሚሉት። የልጃቸውን ሞት ቁመው ማየት አይፈልጉም። ምክንያቱም የልጅ ሞት ከባድ ነው። እናቶቻችን ፈሪ ናቸው ይባላል። ጦርነት አይወዱም፣ ይፈራሉ። ለምን ከተባለ ፈሪ የሆኑት ለራሳቸው ነፍስ አይደለም፣ ይልቁንስ ለልጆቻቸው ሲሉ ነው። ለልጆቻቸው ሲሉ ድንጉጦች ናቸው። ለልጆቻቸው ሲሉ ሞትን ይፈራሉ፣ ጦርነትን ይርቃሉ፣ ሞትን ይጸየፉታል። ይህ ሁሉ የልጆች ምኞት፣ ይህ ሁሉ የእናቶች ጸሎት ዘሪቱ ከበደ ላይ ደርሷል። ዘሪቱ ከበደም እጅግ ልብ ሰባሪ የሆነ ሐዘን አግኝቷታል። የሕይወት መንገዷን ቀይራ ከዘፋኝነት ወደ ዘማሪነት የተለወጠችው አራዷ እናት፣ ሳቂቷ እናት፣ የሶስት ወንድ ልጆች እናት፣ እንደ ማንኛውም አርቲስት እዩኝ እዩኝ የማትለው እናት፣ የማትገላለጠው እናት፣ የማትቋቋመው ሐዘን ድንገት ቤቷ ገብቷል። በ23 ዓመቷ አምጣ የወለደችው የ17 ዓመቱ የመጀመሪያ ልጇ ክርስቲያን ላቃቸው ታሞ ሳትጠይቀው፣ በየሆስፒታሉ ሳታመላልሰው፣ ምን ላድርግልህ ብላ የምትጠይቅበት ሰዓት ሳታገኝ የበኩር ልጇ ድንገት ታሞ ድንገት ተለያት። ዘሪቱ ከበደ ይህንን እጅግ ልብ ሰባሪ ሐዘን ከመስማቷ በፊት የመጨረሻ ቃሏን በማህበራዊ ትስስር ገጿ ላይ እንዲህ ብላ አስፍራ ነበር። አቤቱ መርምረኝ፣ ልቤንም እወቅ፣ ፈትነኝ፣ መንገዴንም እወቅ፣ በደልንም በእኔ ውስጥ ብታገኝ ተመልከት፣ የዘላለምንም መንገድ ምራኝ ይላል። ይህን ጥቅስ መዝሙረ ዳዊት 139 ላይ የሚገኝ ቃል ነው። ዘሪቱ ከልጇ ሞት በፊት ፈጣሪዋን መርምረኝ፣ ልቤንም እወቅ፣ ፈትነኝ፣ መንገዴንም እወቅ ብላ ነበር። እርሷ በኃጢአት ይሆናል መርምረኝ አለችው። ነገር ግን በልጇ ተፈተነች፣ በበኩር ልጇ ተፈተነች። ፈጣሪ ለምን ይህንን አደረክ ብለው አይሟገቱትም። ግን ዘሪቱ ምን ትለው ይሆን ወይ? በልጄ ፈትነኝ አልኩ ወይ? ወይስ አንጋጣ ምን ትለው? እናት የማትቋቋመው የማትችለው ፈተና የልጇ ነገር ነው። እናቶች የሁልጊዜ ጸሎታቸው በልጅ አትፈትነኝ ነው። በልጅ መፈተን እጅጉኑ መራራ ነው። ዘሪቱ በ40 ዓመት ዕድሜዋ ሶስት ቆንጅዬ ወንድ ልጆችን ከታዋቂው የምንጊዜም የእግር ኳስ ተጫዋች መንግስቱ ወርቁ ልጅ ላቃቸው መንግስቱ ወልዳለች። በየ2 ዓመቱ አከታትላ የወለደቻቸው ሶስት ወንድ ልጆቿ የ17፣ የ15 እና የ12 ዓመት ታዳጊዎች ነበሩ። አሁን የመጀመሪያ ልጇ ክርስቲያን ላቃቸው ድንገት ተለይቷታል። ይህ ታዳጊ ገና የ17 ዓመት ታዳጊ በድንገት እንዴት ሊሞት ቻለም? በህመም ወይስ በሌላ መንገድ? ይህ እስካሁን ድረስ አልታወቀም። አሟሟቱ ገና ምርመራ ላይ ነው። የታዳጊው የመጨረሻ ትንፋሽ የወጣችው ላንሴት ሆስፒታል ነው። አስክሬን ምርመራ ተደርጎ የሞቱ ምክንያት ምን እንደሆነ ይፋ ይደረጋል ተብሎ ይጠበቃል። አሁን አሁን ታዋቂ ሰዎችና ቤተሰቦቻቸው ድንገት በሚል እየወጡ መቅረት በዝቷል። ምርመራዎች ይደረጋሉ ይባላል። ነገር ግን በዚያው ተዳፍኖ ይቀራል። እንደሚታወቀው ባለፉት ዓመታት እድሜ ያልገፋቸው ወጣት አርቲስቶች ድንገት እየተባለ ሕይወታቸው አልፏል። ከሚኪያ በኃይሉ ብንጀምር ኢዮብ መኮንን፣ ታምራት ደስታ፣ ማዲንጎ አፈወርቅ፣ የትግርኛ ዘፋኙ ዳዊት ነጋ፣ ሀጫሉ ሁንዴሳ በግድያ፣ ታሪኩ ብርሃኑ ወይም ባባና የጂጂ እህት ትዕግስት ሽባባው በወጣትነታቸው የተቀጩ ነገር ግን እስካሁን ድረስ ለብዙዎች አሟሟታቸው ግልጽ ያልሆነላቸው ናቸው።
ራቅ ያሉትን ብንተው እንኳን እስካሁን ድረስ ማዲንጎ አፈወርቅና ታምራት ደስታ በቅጽበት ለምን እንደሞቱ ግልጽ መረጃ የለም። ሀጫሉ ሁንዴሳንም ማንና ለምን እንደገደለው እስካሁን እንኳን አይታወቅም። ይህ በአርቲስቶች ሆነ እንጂ በፖለቲከኞች ዘንድም ተመሳሳይ ነው። የአርቲስት ዘሪቱ ከበደ ልጅ በምን ምክንያት ሕይወቱ ሊያልፍ እንደቻለ እስካሁን የተረጋገጠ መረጃ የለም። በህመም ከሆነ በምን አይነት ድንገተኛ ህመም ሕይወቱን ሊያጣ እንደቻለ ምንም አልታወቀም። ዘሪቱ ከበደ ይህንን ሐዘን መቋቋም እንደማትችል የቅርብ ሰዎች እየተናገሩ ነው። ለልጆቿ እጅግ ስስ ነበረች የተባለችው ዘሪቱ በጣም የምትወደውና የበኩር ልጇን የ11ኛ ክፍል ተማሪ የነበረውን ክርስቲያን ላቃቸውን ድንገት ማጣቷ ዘላለማዊ ስብራት እንደሚሆንባት ግልጽ ነው። አስቡት፣ የመጀመሪያ ልጅን ጤነኛ ሆኖ የከረመን ሊያውም ለሞት በሚያደርስ ህመም ያልታመመን ደረሰልኝ ሲሉ በድንገት ማጣት ህመሙ እንዴት ይሆን ይሆን? ሞት ክፉ ነው፣ ጨካኝ፣ ርኅራሄ አልባ። በቅዱስ መጽሐፉ ኋለኛው ጠላት የተባለው የሰው ልጅ የመጨረሻው ጠላት ሞት ነው። ዘሪቱ ብርቱ ህመም፣ ብርቱ የእምነት ፈተና ገጠማት። እንዴት ትሆን ይሆን? ፈጣሪ ያጽናት። ዘሪቱ የዘፋኝነት ሕይወት በቃኝ ብላ ወደ ዘማሪነት ከገባች በኋላ በብዙዎች ዘንድ እጅግ ተወዳጅ ናት። ዘሪቱ ከበደ የተወለደችው በአዲስ አበባ በ1976 ዓ.ም ነው። ዕድሜዋ 40 ዓመት ነበር። ለሚመለከታት ግን 40 ዓመታትን የኖረች ሳይሆን በ20ዎች ውስጥ ያለች እንስት ትመስላለች። ራሷን የምትጠብቅ ንቁ ሴት እንደሆነች ይነገርላታል። በዚህም እርጅናን መግፋት ችላለች። ዘሪቱ ከሚወዳት ሕዝብ ጋር መጀመሪያ በስፋት የተዋወቀችው እስኪ መላበሉ የሀገር ልጆች ሁሉ በሚል ለኤችአይቪ መከላከያ ከአንጋፋ አርቲስቶች ጋር በመጣመር በሰራችው ስራ ነው። ያን መዝሙር መሳይ ዘፈን ሁሉም የሚያስታውሰው ነው። በዚህ ሙዚቃ ውስጥ የዘሪቱ ድምፅ ገኖ ወጥቶ ከህዝብ ጋር አስተዋውቋታል። ይህንን ሙዚቃ ያቀናበረው ኤልያስ መልካ ሲሆን ከዘሪቱ በተጨማሪም ኢዮብ መኮንን በዘፈኑ ለመጀመሪያ ጊዜ በህዝብ ዓይን ውስጥ ገብቷል። ኢዮብም በተመሳሳይ በህዝብ ልብ ውስጥ ገብቶ በአጭሩ የተቀጨ አርቲስት ነው። ዘሪቱ ከበደ ከተወሰኑ ነጠላ ዜማዎች ውጪ በአልበም ደረጃ ያሳተመችው አንድ ብቻ ቢሆንም ያተረፈችው ተወዳጅነትና ዝና በፍጹም አንድ አልበም ብቻ ያለው አርቲስት የሚያገኘው አይደለም። ከዛ የላቀ ነው። አልበሟን ያቀናበረላት ኤልያስ መልካና ጓደኞቹ እነ ዘሩባቤል ሞላ ከመንፈሳዊ አገልግሎት የመጡ ከመሆናቸው ባለፈ በእነርሱ ዘንድ ያየሁት እውነተኛ የወንድማማችነት መዋሃድ ኢየሱስን ለመከተል ተጽዕኖ አሳድሮብኛል ብላ ለዲጄ ፉትሱ በቪኦኤ ጋቢና ፕሮግራም ላይ በተጋበዘችበት ወቅት የተናገረችው ዘሪቱ በአሁኑ ሰዓት ሙሉ በሙሉ ወደ ዘማሪነት ሕይወት ገብታ ሶስት መዝሙሮችን አቅርባለች። ዘሪቱ ከበደ ገጣሚ፣ የዜማ ደራሲና ድምፃዊ ከመሆኗ በተጨማሪ በተለያዩ ፊልሞች ላይ የተሰጧት ገጸ ባህሪዎችን ተላብሳ በመተወን ብቃቷንም አስመስክራለች። የፊልም ማጀቢያ ሙዚቃዎችንም ሰርታለች። በቅርቡ ያለፈውና በኢትዮጵያ ሙዚቃ ትልቅ አሻራ አስቀምጦ ሕይወቱ ያለፈው ሙሉቀን መለሰ በአንድ ወቅት ዘሪቱ ልትጠይቀው ቤቱ ድረስ መምጣቷን ተናግሮ ከዊትኒ ሂውስተን ጋር አወዳድሮ ካደነቃት በኋላ ጸልዬላታለሁ ማለቱ ይታወሳል። የዘሪቱ የዘፈን ስራዎች የጥራት ደረጃቸው የላቀ ከመሆኑም በተጨማሪ የሚያነሷቸው ሀሳብ ግዙፍና ያልተለመዱ የሚባሉ አይነት ናቸው። Artificial፣ ደግ አባቴ ክፉ ባሏ፣ ሚስትህ በጣም ፉንጋ ናት፣ ለሚስቱ ካልሆነ ለማንም አይበጅም፣ አዝማሪ ነኝና የመሳሰሉትን መጥቀስ ይቻላል። በተደጋጋሚ ሁለተኛ የዘፈን አልበሟ እያለቀ እንደነበር ገልጻ የነበረችው ዘሪቱ ከበደ በአሁኑ ሰዓት የምትሰራቸው ስራዎች መዝሙር ከመሆናቸው በተጨማሪ በፕሮቴስታንት ቤተ ክርስቲያን መድረክ ላይ አምልኮ ስትመራ የሚያሳዩ ተንቀሳቃሽ ምስሎችም ወጥተዋል። ዘሪቱ እያለቀ ነው ብላ የነበረው አልበሟን እስካሁን ድረስ አልለቀቀችውም። ምናልባትም ወደ መንፈሳዊ ሕይወቷ ስላዘነበለች ዘፈኑን ላለመልቀቅ ወስና ይሆናል ተብሎም ይታመናል። የኢትዮጵያ አርቲስቶች አሁን አሁን ወደ መንፈሳዊ ሕይወቱ የማዘንበል ፍላጎታቸው እየጨመረ ይገኛል። ይህን ተጽዕኖ ፈጥሯል የሚባለው ደግሞ በድንገት እየወጡ የሚቀሩ የኢትዮጵያ አርቲስቶች ጉዳይ ጭምር ነው። ዘሪቱ በአሁኑ ሰዓት ጥልቅ ሐዘን ላይ ስትሆን የምታመልከው ፈጣሪ እንዲያጽናናት ምኞታችን ነው። ፈጣሪ ያጽናሽ። አበቃን።